I don't even know if she's
Una squeeze una face, squeeze una face.
I don't know if she's crying or laughing.
Don't check yourself before this razor will cut you.
Cut her.
አንተ ልዩ ሰዋይስ፣ አንተ የኔ ጀግናይስ፣ ዛሬ እኔ ለቡዋይስ በርታ በልናይስ፣ መውደቅ መሸነፋይስ ላለነውናይስ አልፋ አሳየኝናይስ ቢሄድበት።
ሰላም ሰላም ዩቲዩብ፣ እንደምን አላችሁ? መልሼ መጥቻለሁ በሌላ ቪዲዮ። ሌሎች ቪዲዮዎች ላይ አብረን react እናደርጋለን፣ እንዝናናለን ብዬ ተስፋ አደርጋለሁ። ቪዲዮውን subscribe እና like ማድረጋችሁ እንዳትረሱ። ዛሬ የምንጀምረው በሰሞኑን በነበረው ያው ሚዲያ ላይ፣ I think ከተፈጠረ የተወሰነ ወራቶች አልፈዋል ይመስለኛል፣ ግን ሚዲያ ላይ የወጣው ሰሞኑን ነው። ያው ትንሽ የሚያስደነግጥ ነገር የተፈጸመባት ህፃኗ ማለት ነው። በሱ ላይ react እናርግና እንጀምራለን። ሌሎችም ቪዲዮዎች አሉ፣ እንቀጥላለን።
እና በጣም እንደ ወንድም ነው የምንተያየው። እና ጌች ነው ስሙ። ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። ለካ ድርጊቱን ከፈጸመ በኋላ ከቤት ቁጭ ብሏል። ተከትሎ መሄድ አልቻለም። ገባሁ፣ ምንም አያናግረኝም። ወደኛ ቤት ሄድኩ፣ ማንም የለም።
ማን ነው ይህን ድርጊት የፈጸመው?
የቤቱ አከራይ።
ይህን የሚያክል ሰውዬ፣ የ7 ዓመት መሰለችኝ እድሜዋ፣ የ7 ዓመት ህፃን በዛ መንገድ መድፈር እንግዲህ የሰው ልጅ የሚያስብበት ራሱ base line አለው። ማለት ሞኝ የምትሉ ሰው ራሱ ሰው በመሆኑ የሚያስብበት የራሱ base line አለ እና ይሄኛው ደግሞ እንስሳ ነው እንጂ ከዚህ እንግዲህ በዛ measurement እንዴት እንደምንለካው ራሱ አላቅም። ያሳዝናል በጣም።
አንቺን ቤት ያከራየሽ ሰውዬ?
የቤቱ አከራይ ሚስቲቱ ዘመዴ ናት። የሶስት ልጆች አባት ነው። እኔ 2 ሰዓት እንደወጣሁ ሶስት ልጆች አሉት የሱ፣ የልጅ ጓደኛ አለችው እና ሚስቲቱ ክትባት
ከዛ ውጭ ደግሞ በጣም የሚገርመው ደግሞ ሶስት ልጆች አሉት አለች። ጭራሽ ልጅ ያለ ሰው እንዴት ነው ሌላ ልጅ ላይ እንደዚህ አይነት፣ እንግዲህ አንዳንዴ ምንድነው allegation የሚባል ነገር አለ። ፈጽሞት ከሆነ ነገሩን ማለት ነው። ልጅ ሶስት ልጅ ኖሮት እንዴት ነው ማለት አንዳንዴ ይሄ ምንም መረዳት የሚቻለው አባት ማለት ምንም ጥሩ አባት እንዳልሆነ መረዳት ይቻላል። Even ለልጆቹ እንኳ፣ ምክንያቱም ለልጆቹ ጥሩ አባት የሚሆን ሰው ይታወቀዋል። ሌላ ልጅ ላይ የሚደርሰው ህመም ይሰማዋል ብዬ አስባለሁ የራሱ ልጅ ካለው። እና ይሄኛው ደግሞ በጣም የራሱ ልጆች ኖሮት ጭራሽ እኔ እንጃ ማሰብ ይከብዳል ብቻ።
ወደ ሆስፒታል ሄዳለች። እንግዲህ ታስቦበታል። ድንገት የተደረገ አይደለም፣ አስቦበት ቆይቷል። ሲጠብቃት ነው የቆየው። እች ልጅ እኛ አላወቅንም እንጂ ስትሄድለት ያው ልጆቹ ብቻ ነው የሚቀሩት። ብዙ ጊዜ ቤት ነው የሚውለው እሱ፣ ስራ የለውም፣ ደላላ ነው። እና ስትወጣለት እኔ እንደወጣሁ የእኔ ልጅና የእሱ ልጆች ውጭ ላይ ቅጠል ቆርጦ ይጫወታሉ። ሲስተር ናት የምትነግረኝ። ከዛ ሚስቲቱ ወጣ እንደሄደችለት ታታይ ትጠራቸዋለች ብሎ ያስወጣቸዋል የእሱ ልጆች። ከዛ የኛዋ ትነሳና ወደ ቤት ትመጣለች። እኛ ቤት፣ ቤቱ የእሱ ቤት ከጀርባ የኛ ቤት ከፊት ነው። ስትመጣ ታታይ ትጠራቸዋለች ብሎ አስወጥቶ ግቢውን ዘጋው ጌች ብላለች ነው የምትለው። እና በቃ እኔ በጣም ጎበዝ ናት በትምህርቷ፣ ሁለተኛ ክፍል ነበረች። አሁን በጣም ጎበዝ ናት። እና በቃ እኔ አባከስ በጣም ጎበዝ ናት እና አንብቢ፣ ምሳ ሰዓት እመጣለሁ፣ አልመጣም ግን እመጣለሁ ነው የምላት ውሸቴ፣ እና እመጣለሁ ብያት ነበር የሄድኩት። እና አንብቢ ትመጣልሻለች ምሳ ሰዓት ብዬ አልኳት አለች። ገባች ቤት፣ ሽንቴ ልሽና ብላ ሄደች ነው የምትል። ውሃ ስጭኝ ብላ ሽንቷን በሸናች ቁጥር አስለምጃታለሁ። ውሃ ነው የምትታጠበው እና ካልታጠበች ያቃጠለኝ ነው የምትልና ሽንት ቤት ስትሄድ ውሃ ይዛ ነው የምትሄደው። ውሃ ሰጥቻት ውሃ ይዛ ሄደች ነው የምትለው። ሽንት ቤቱ በር ላይ ውሃ ተቀምጧል ሳትጠቀምበት። እንግዲህ ሲጠብቃት ቆይቷል። ልጁ ናት ነይ ብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው የሱ ቤት፣ የኛ ፊት ወደዛ ይዞረ ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ለካ አጋጣሚ ወፍጮ ቤት ወጣ ሄዳለች።
ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፊንጢጣዋም በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና።
ስንት ዓመቷ ነው?
7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው። በጣም ደቃቃ ነች። በጣም።
እንግዲህ full ቪዲዮውን እዚህ ላይ አናይም። ዮሃ ሚዲያ ላይ ገብቶ ማየት ይቻላል። Obviously ተከታትላችሁታል ብዬ አስባለሁ። በጣም እንደምታዩት ያሳዝናል። እንግዲህ ይህንን ምንም definition ልሰጠው አልችልም። በጣም ከባድ ነው። ግን አሁን አንዳንዴ ባለፈው እንደተናገርኩት ምንድን ነው ፍትህ አሁን justice የሚባል ነገር እና ለዚህ ሰውዬ ምንድን ነው justice? አሁን ትክክለኛ መፍትሄው ወይም ፍትሁ ምንድን ነው? 25 ዓመት እዚህ በፊት እንደዚህ በጣም ከባድ የሆነ ወንጀል የፈጸሙ ሰዎችን 25 ዓመት ያስሯቸዋል። Even እኔ ሙሉ እድሜ ልኩን ብታስረው ራሱ ለእኔ ፍትህ አይደለም። ከተዛ እስር ቤት ነው የምትቀልበው ማለት ነው። እንደዚህ አይነቱ ሰው እንዴት ነው እንደዚህ አይነት ነገር እንደዚህ አይነት ለእኔ ፍትህ አይደለም። እና ባለፈው የሆነ ቪዲዮ ላይ ተናግሬ ነበር። የሞት ፍርድ አንዳንዴ የሚያስፈልግበት ጊዜ አለ እና የሞት ፍርድ መኖር አለበት ከሚሉት ወገን ነኝ እኔ በሀሳብ ማለት ነው። እና እንደዚህ አይነቱን በቃ ምንም አይጠቅምም፣ ቢኖርም የሚጠቅም ሰው ስላልሆነ ከምድር ገጽ ማጥፋት ነው። እንደኔ ፍትህ እንደዛ ነው። እና ማለት ከዛ በላይ የምትሄደው እንትን አይኖር ስለሌለ ምንም ማድረግ አይቻልም። እና አንዳንዴ በጣም ይከብዳል። ትምህርትም ነው፣ ትምህርት ማሰጫም ስለሆነ ለሌላ ጊዜ እንደዚህ አይነት፣ ምክንያቱም ይሄ እንትን ላይ ሚዲያ ምናምን የሚወጡ ነገሮች በጣም headline ስለሚያገኙ ነው እንጂ ከዛ የማይታወቁ በጣም ብዙ ሰዎች እንደዚህ አይነት ነገር የሚፈጽሙ ይኖራሉ ማለት ነው። እና ለእንደዚህ አይነት ትምህርት ለመስጠት አስፈላጊ ነው፣ እንደዚህ አይነት ቅጣት መኖር አለበት ነው። እና ፍትህ እንደምታገኝ ተስፋ አረጋለሁ። እንግዲህ ምንድን ነው ለአባቷና ለእናቷም ጽናቱን ይስጥልን ነው የምንለው። ያው ያሳዝናል።
ስራ የለም ምናምን ነገር ይባላል። አሁን ላይ እናንተ አካባቢ ይሰማል።
በጣም by the way በጣም ኃይለኛ መተላለፍ አለ። ምን መሰለህ፣ ሰው ስራውን ይፈልጋል። ስራው የሚፈልገውን ነገር ማድረግ ደግሞ አይፈልግም። እኔ አንድ ጊዜ አስታውሳለሁ፣ በወር ከ150 ሺህ ብር በላይ ደሞዝ ያለው ስራ አገኘሁና ፌስቡክ ላይ ለጠፍኩ። አንድም ሰው አላገኘሁም። አሁን ስራውም ሰራተኛ አጥቷል፣ ሰራተኛውም ስራ አጥቷል። ግን መሀል ላይ የሆነ gap አለ፣ መሞላት ያለበት gap። በአብዛኛው ብዙ ሰው ቅድም እንዳልከው ነው፣ በ software engineering ተመርቋል፣ skill ኡ ግን የለውም። Company ው እንዳይቀጥረው skill ኡ የለውም። Company ው የሚጠቀመው ደግሞ በልጁ skill ነው። Like theory የተማርከውን theory ው ከገባህ አስተማሪ ብትሆን okay ታስተምር ትችላለህ። Development ላይ ኢንዱስትሪ ውስጥ ገብተህ development መስራት ከፈለግ የሚፈልገው skill ነው። ስለዚህ እሱን gap መሙላት አልተቻለም ይመስለኛል። እና የሆነ እኔ ምናልባት ለሌሎችም እንደ አማራጭ ከወሰዱት ahead of time ማሰብ ያስፈልጋል። ብዙ ጊዜ ስራ የለም ብለህ ማማረር ብቻ ሳይሆን ስራ ከሌለ መማር አለብህ። ምክንያቱም ስራ የምታጣው ከሁለት ባንዱ ምክንያት ወይ ስራው ጠፍቶ ነው ወይ ያንተ skill።
በጣም ትልቅ point ነው ያወራው። Obviously ኢትዮጵያ ብዙ ስራ የለም፣ ግን አንደኛው እንደ አንድ ምክንያት መጥቀስ እንችላለን እሱ ያወራውን ነገር ማለት ነው። ብዙ ጊዜ theory ላይ ነው ኢትዮጵያ ላይ። Obviously እኛ advance የሆነ ሀገርም የለንም እንደዚህ lab ላይ ገብተን ምናምን theory ያየነውን በ lab በደንብ practical የምንማርበት ምናምን advance የሆነ ቴክኖሎጂ ብዙ የለንም። እና እንደዛ ስለሆነ theory ላይ አይተን ብዙ ጊዜ theory ላይ በደንብ እኮ አስተማሪ ቢሆን እንዳለው አብዛኛው አስተማሪ ቀላል ነው። ምክንያቱም ሸምድደህም ታስተምራለህ። Just theory ውን ትሸመድደዋለህ፣ ከዛ ታስተምረዋለህ። ችግሩ አሁን ወደ company ወይ ወደ ሌላ እንደዚህ እንትን ስራ ስትሄድ practical የተማርከውን practical ላይ መፈጸም ነው። ወይም ደግሞ እንደዚህ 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 skill ያስፈልግሃል እሱን ነገር ምናምን ሲሉ የምታውቀው ነገር ላይኖር ይችላል ማለት ነው። ለምን lab ላይ ስንማር እዛ theory ላይ የተማርናቸውን ነገሮች lab በደንብ ልምምድ አላረግናቸውም። ያው access ኡም የለማ፣ ኢትዮጵያ ላይ ብዙ access ኡ የለም እና እነዛን ነገሮች በደንብ እዛ ጋ Scientific name በ scientific name ናቸው እና እንዲሁ theory ላይ የምናውቃቸውን practical ላይም እንደዚሁ እየተለማመድን ብንማራቸው በ lab፣ ከዛ በኋላ ወደ እንትኑ ስትሄድ፣ ወደ environment ኡ ወጥተህ ስራ ስትሰራ ምናልባት ቀላል ይሆናል ብዬ አስባለሁ እና በጣም አሪፍ ነገር ነው የተናገረው።
ከባድ ነው ታውቁታላችሁ። ከገጠር አብሶ ሰው ከመጣ እንዴት እያዛላችሁ። ይሄ ታጠቅ አይደለም እንዴ? አይ ወንደሰን ነው አይደለም። ነፃነት ጎርምሶ እንዴ ስንተኛ ክፍል ሆንክ? አለፍኩ ወደ አራት ነው። ወይ ጉድ ወይ ጉድ! ስንተኛ ወጣ? ስድስት።
ኢትዮጵያውያኖች ብዙዎቻችን ግማሽ እንትናችን ገጠር ነው። ብዙ ጊዜ ዘመዶች አሉን፣ አያቶች አሉን፣ ብዙ ነገር ገጠር የተያያዘ ነው እና ንጹህ ናቸው። ከዛ ውጭ ደግሞ በጣም ንጹህ ናቸው፣ የተበረዙ አይደሉም በአሁኑ እና የገጠር ዘመዶቻችንን ይመቻችሁ ብለናል።
ስንት ዓመትሽ ነው?
19።
19። ከ3 ዓመት በፊት ብትወለጂ ስንት ትሆኚ ነበረ?
ከ3 ዓመት በፊት ስትወለጂ?
ከ3 ዓመት በፊት ብትወለጂ ኖሮ ስንት ይሆንሽ ነበር?
22።
22። አሁን ስንት ዓመት ነው?
እኔ አሁን 45 ዓመት ነው።
45 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ?
እንግዲህ ያው መደመር ነው እንግዲህ ነው 50 እንትን 48 ነው።
ከ3 ዓመት በፊት ብትወለድ
40 እንትን ለምን 42።
እርግጠኛ ነህ? ከ3 ዓመት በፊት ብትወለድ?
ብወለድ ከዛ በፊት ብወለድ ይሄኔ ማለት 42 ነበር።
42 ነበር የሚሆን። ስንት ዓመት ነው አሁን ላይ?
እኔ 27።
27። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
በ3 ዓመት?
ከ3 ዓመት በፊት አሁን 27 ዓመት ነው አይደል?
30።
30። እርግጠኛ ነህ?
አይበቃኝም።
30 ነው የሚሆን ይመስልህ?
ይህን ምናልባት ለመረዳት ወይ ህፃን ልጅ ካለው፣ ለምሳሌ የ3 ዓመት እንደዛ አካባቢ ልጅ ካለው፣ ከስንት ዓመት ህፃኗ ከ3 ዓመት በፊት የተወለደች ህፃን አለች ብትሉና ከዛ በኋላ እና እሷ ስንት ዓመቷ ነው ብትሉት maybe ሊገባው ይችላል።
ለኔ ይመስለኛል።
30 ከ3 ዓመት በፊት ብትወለድ?
አዎ።
ኧረ ተው፣ 27 ዓመቴ ነው አይደል ያልከው?
27።
ከ3 ዓመት በፊት ብትወለድ?
በፊት ከ3 ዓመት በኋላ ከሆነ ነው 30 የሚሆነው ነው። በፊት ከሆነ
ስንት ይመስልሃል?
ልጨምርና 33 ነው።
አሁን ስንት ዓመት ነው?
እኔ 28።
28 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
ከ3 ዓመት በፊት 31።
እርግጠኛ ነህ?
አዎ።
ከ3 ዓመት በፊት ብትወለድ?
በ3 ዓመት በፊት ብንወለድ አዎ።
ስንት ዓመት ነው አሁን?
እኔ almost ወደ 20ዎቹ ወደ መጨረሻ አካባቢ እየሄድኩኝ ነው።
ቀንሰሃል?
አልቀነስኩም።
ስንት?
ወደ 28 ምናምን አካባቢ ነው።
አምስት ብቻ ነው የቀነሰው።
አዎ፣ በግልጽ 28 አሁን next year በቃ አልቀነስኩም። የምር።
ለነገሩ 28 አለማለቱ ጥሩ ነው።
ኧረ ምን አስዋሸኝ? ችግር የለውም።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? አሁን 28 ነው ያልከኝ አይደል? ከ3 ዓመት በፊት ብትወለድ ስንት ይሆን ነበር እድሜ?
ከ3 ዓመት በፊት ማለት 2000 በዚህ ጥያቄያችሁ ራሱ ከ3 ዓመት እሺ።
አሁን 28 ዓመቴ ነው አይደል ያልከው? ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ? ወይንም ስንት ዓመት ነው የሆነው?
30 ቤት እገባ ነበር።
30 ቤት።
30፣ 31፣ 30፣ 31።
በቃ የሚመልሰው የለም ማለት ነው። ከ3 ዓመት በፊት ብትወለዱ ስንት ዓመታችሁ ይሆን ነበር? መልሱት እናንተ።
እኔ የምልህ ይሄ ቲቪ 53 ኢንቹ ነው እንዴ?
ነፍሱ አይማርም። ደግሞ ይከፍታል እንዳለ ሲሰጠው። ወይኔ።
Hello.
ሁለተኛ።
አባ ሙሉ ጫት ስጠኝ።
ባለጫት።
አባ እቺ መንገድ ወደ አቦሶ ታወጣለች።
አባ አንድ ቤት አውጣልኝ።
ከሰው መሀል አዋረደ።
I don't want peace. I want problems always. God have mercy upon us.
እኔ የምልህ መናኸሪያ በዚች ጋ ነው። አባ ጃል ሆቴል የኛው ነው። እማ የሐዋሳ መኪና የቱ ጋ ነው?
Wow!
ወይኔ ጥርሴን፣ ወይኔ ጥርሴን።
እኔ እኮ ሁላቸው ማለት በቃ እንደዚህ ከተሰጠን አፋችንን መክፈት ነው ማለት ነው። Open ነው በቃ እንደዚህ ሲያስጠጋው በቃ ያልከፈተ የለም እኮ። አሁን በተለይ ወደ ከመጨረሻው ሁለተኛውማ የጥርስ ክሊኒክ ራሱ ነው አብሮ የከፈተው እዚህ ጋር። ይመቻችሁ።
ሰላም፣ ፖሊስ ጣቢያ ነው። ምን ልርዳው?
Hello፣ አንድ ሰው መንገድ ላይ ወድቋል፣ ድረሱልኝ።
ሰውየውን ያውቁታል?
አላውቀውም።
እና ምን ያሽቃብጦታል? አርፈው ወደ ስራው አይሄዱም? ስራ የለዎትም?
ስራ እየሰራው እያለ ነው የወደቀብኝ።
ምንድን ነው ስራ?
ሌባ ነኝ።
ማጅራቱን ሲመቱት ነው የወደቀው? ሌባ ኖት?
ጭራሽ የቅቅል ሾፌሮች የቅቅል ሲችሉ ኖሮ አሁን ደግሞ የቤት ክራይ።
አንተ ሌባ፣ ሌብነት ምን እንደሚያስቀጣ አታውቅም? CBE ብር ትጠቀማለህ?
አዎ አለኝ።
አሁኑኑ 1033 433 94 ላይ ያገኘውን ብር ላክልኝ።
የማን account ነው?
የኔ account ነው። እባክህ የቤት ኪራይ ደርሶብኛል፣ ብር ያስፈልገኛል። እባክህ ላክልኝ። ለማንም አልናገርም።
ሰውየውስ?
አታስብ፣ የተጻፈለት ነገር ነው የሆነው። አንተ ባሰርቀውም ዞሮ ዞሮ ብሩ መጥፋቱ አይቀርም እኮ። ደግሞ በእርግጠኝነት ወድቋል እኮ ሞቷል አይደለ? ላክልኝ።
ትክክል አላደረግኩም ወይ? እንዴ ተነሳ፣ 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 ፖሊስ ተነሳ።
ምታው፣ ምታው፣ እሺ ምታው፣ ድጋሚ ምታው፣ ማጅራቱን ምታው። Hello hello hello፣ አንተ ነህ ፖሊስ?
ሊገለኝ ነው፣ ድረሱልኝ።
ብር ይዘሻል?
አልያዝኩም።
ገዳዩን አገናኝ።
እንካ፣ ሊያናግርክ ይፈልጋል።
አቤት። በእኔ ስም ግደልልኝ።
ሾፌሮች የፖሊሶችን የቅቅል ነበር የሚችሉት። አሁን የቤት ክራይም ከባድ ሆኗልና ኑሮ ሲወደድ እኮ አማራጭን ማስፋት ነው። Anyways የዛሬው ቪዲዮ ይሄን ይመስል ነበር። እንደተዝናናችሁ ተስፋ አድርጋለሁ። Like እና subscribe ማድረግ እንዳትረሱ። ለዛሬ ጨርሻለሁ። ይመቻችሁ።